ያይሪ፣ በድጋሚ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
እንኳን ልደት በዓልሽ ያደረሰሽ።
አሜን።
መቼም ዛሬ ልደት በዓልሽን ስታከብሪ 70ኛ ዓመትሽን እያከበርሽ ነው ያለሽው እና በዛም ላይ ደግሞ ልደቱን ተጨምሮ ልጆችሽን ከተለያየ ሀገራት ላይ አንቺ ያሳደግሻቸው የአንቺ ልጆች መጥተው ልደቱን እያከበሩልሽ ነውና ምንድን ነው እየተሰማሽ ያለው አሁን ያለሽበት ሁኔታ?
እንግዲህ ቃላት የለኝም። በጣም ነው ደስ የሚለኝ። አንደኛ ነገር ብዙዎቹ በጌታ በመሆናቸው የመጡ ሁሉ በጌታ የሆኑ ልጆች ናቸው እና ያው በከንቱ አልቀረም ስራችን።
አሜን።
እግዚአብሔር ፍሬ ሰጥቶናል። የእናቴ አባቴም ጸሎት እንደገና የኔም አንድ ላይ ተደምሮ እግዚአብሔር ለዚህ አበቅቶናል።
እግዚአብሔር ይመስገን። ጌታ ይባረክ። ያው እንግዲህ አንቺ የብዙ ልጆች እናት ነሽ። ወደ 480 ልጆች በአንቺ እጅ አድገዋል። ይህንንም ያው ባለፈው አንቺ ጋር መጥቼ ፕሮግራም የሰራው ጊዜ ያወራ ነው ማለት ነው፣ ታሪኩን ስንሰራ ማለት ነው። እና እንደ ይሄ ጊዜ ይመጣል ብለሽ አስበሽ ታውቂያለሽ? እንግዲህ ልጅነታቸው ላይ 4 ዓመት ሆነው 12 ዓመት ሆነው የተቀበልሻቸው ልጆች አሉ። ወደ ኢትዮጵያ ሚሽነሪ ሆነሽ መጥተሽ እንግዲህ የ10 ዓመት ልጅ ሆነሽ ነው አንቺ የመጣሽው ከእናትና ከአባትሽ ጋር እና ከዛ ደግሞ ይሄን አደራ ተቀብለሽ እግዚአብሔር ጸጋውን አብዝቶልሽ እዚህ ጊዜ ላይ ደርሰሻል።
የ10 ዓመት
ግን በልጅነታቸው ስታሳድጊያቸው ይሄ ጊዜ ይመጣል ብለሽ ታስቢ ነበር?
እንግዲህ እኔ ያሰብኩት ምድር ላይ ሳይሆን ሰማይ ላይ ነው የምንገናኘው። በጌታ የሆኑትን እዛ ላይ ነው የምንገናኘው እንጂ እንደዚህ በርከት ብሎ አንድ ላይ ተሰብስቦ እንገናኛለን እንኳን ከውጭ ቀርቶ እዚህ ደብረ ዘይትና አዲስ አበባ እንኳን ከብዙ ዓመት በኋላ ያገኘኋቸው ልጆች አሉ። 5 ዓመት፣ 6 ዓመት፣ አንዳንዱ 10 ዓመት ያላገኘኋቸው ስላለ በፍጹም በምድር ላይ እንደዚህ አይነት ነገር ይሆናል ብዬ አስቤ አላውቅም። በጣም ድንቅ ነው። ለእናቴ የተነገረ ትንቢት ነበረ።
እውነት?
አዎ፣ ልጆቹ ከሰሜን፣ ከምስራቅ፣ ከምዕራብ፣ ከደቡብ ተሰብስቦ አንድ ቀን ይመጣሉ የሚል ትንቢት ተነግሯቸዋል። እና ያ ትንቢት አሁን እንግዲህ በእኔ ጊዜ ነው የተፈጸመው ማለት ነው።
ጌታ ይመስገን። ይህንን በማየት ምን ተሰማሽ? ትላንትናም ጸሎት ላይ ነው የዋላችሁት። ከተገናኛችሁበት ጊዜ ጀምሮ ህብረት እያደረጋችሁ ነው። ስታያቸው?
እንደገባን ቁጭ ብለን ትንሽ እረፍት አደረግን። ከዛ በኋላ ከሰዓት በኋላ ጸሎት ፕሮግራም ነበረን፣ ረጅም የጸሎት ፕሮግራም። ማታም እንደዛው፣ ትላንትም campfire እና ጠዋት ደግሞ የማለዳ ጸሎት ነበረን። በጸሎት ነው ብዙ ጊዜ ያሳለፍነው ማለት ነው።
ያሳለፋችሁ ጌታ ይመስገን። ያው እንግዲህ አንቺ ሚሽነሪ ሆነሽ ከቤተሰቦች ጋር ወደ ኢትዮጵያ ስትመጪ ገና 10 ዓመት ልጅ ነበርሽ። በእንግዲህ የተለያዩ አመታቶች ላይ ልደት ይከበርልሽ ነበር ወይ? እንዲህ
ልደቴ እንደዚህ በትልቅ እንትን ተከብሮ አያውቅም። አንድ ጊዜ ወደ ኢትዮጵያ ከመጣው 40 ዓመት ያከበርኩበት ጊዜ አለ። ይሄ እዚህ ላይ ታትሟል። እንደውም 40 ዓመት
የኢትዮጵያ ካርታ አለበት፣ 40 ዓመት ይላል። አዎ ልክ ነው። እሺ።
እና የእሱን ጊዜ ያው የ40 ዓመቱን እና 50 ዓመቴን አንድ ላይ ነው ያከበርነው እና ብዙ ልጆች ነበር የመጡት። የቤተ ክርስቲያን ሽማግሌዎችም አሉ፣ ሌሎች እንኳን የሉበትም። ያው እነሱ መጥቶ አከበሩልኝ። ስጦታ አምጥቶ ሰጡኝ። ጸሎትና መዝሙር በጣም ብዙ ነው ያደረግነው። ልጆች ነበሩ፣ የህፃናት choir፣ እነሱ እየዘመሩ ነበር ያሳለፉ።
ጌታ ይመስገን። አሁን እንደው ጌታን መቼስ ጠይቀሽው ከሆነ በአደባባይ ልጠይቅሽ ብዬ ነው። በአደባባይ ልጠይቅሽ ብዬ ነው። እንደው ጠይቀሽው ከሆነ ጌታንም ከዚህ በኋላ እንደው ምን ያህል እድሜ ብኖር ደስ ይልሻል አንቺ ብትኖሪ፣ ጌታ ሆይ እድሜ ጨምርልኝ ብለሽ ጠይቀሽው ታውቂያለሽ ወይ?
እንግዲህ የተወሰነ ጊዜ ጠይቄ አውቃለሁ። Adopt ያረኩ ጊዜ ልጆቹ ትልቅ ራሳቸውን እስከሚችሉ እግዚአብሔር እድሜ እንዲሰጠኝ ጠይቄያለሁ። ከዛም አልፎ እነሱ ራሳቸውን ችሎ ልጆች ወልደዋል፣ አግብተዋል እና እድሜ ቀጥሎልኛል።
እግዚአብሔር ይመስገን።
አሁንም ደግሞ የእሱ ፋንታ ነው።
አሜን። ከዚህ በኋላ
የነገውን አላውቅም፣ አሁን ያለውን ግን ያው እግዚአብሔርን እያመሰገንኩ።
አሜን። ያው ከጨከንን ወንጌል ዋጋ ያስከፍላል አይደለ? አንቺ የሌላ ሀገር ሰው ነሽ፣ ግን ደግሞ ኢትዮጵያዊ ሆነሽ በቃ ጊዜሽን፣ ዘመንሽን፣ ህይወትሽን ልጅነትሽን ሁሉ ሰጥተሽ ደግሞ የብዙ ሰዎች እናት ሆነሻል። አንቺ ኢትዮጵያውያን እናት ነሽ። በጣም ነው የምናመሰግንሽ በወንጌልን እዚህ መተሽ በመስራትሽ፣ ለብዙ ለተቸገሩ ልጆች እናት በመሆንሽ፣ ራስሽን አሳልፈሽ በመስጠትሽ በዚህ አጋጣሚ በተመልካቾች ስም ላመሰግንሽ እወዳለሁ። እግዚአብሔር ነው ዋጋ የሚከፍለው። እግዚአብሔር ዋጋሽን ይክፈል። ግን ደግሞ ለእኛም ባለውለታ ነሽ፣ ለዚች ምድር ባለውለታ ነሽ አንቺ። እንግዲህ ልጆችሽም ሲመሰክሩ ነበር በተለያየ ሀገራት ላይ የሚኖሩ፣ ትላንትና አንቺ ባትኖሪ፣ ትላንትና አንቺ ዋጋ ባትከፊ፣ ባትሰጪ፣ ወንጌልን ባትነግሪያቸው እዚህ ላይደርሱ ይችሉ ነበረና ግን ደግሞ ጌታ ባንቺ አልፎ ብዙ ነገር እንዲሰራ ያንቺን ፍቃድ ታክሎበታልና እግዚአብሔር ይባርክሽ ማለት እወዳለሁ። እስቲ ስምሽን አስተዋውቂን።
እኔ የዲት ከፈለኝ እባላለሁ።
ከየት ሀገር ነው የመጣሽው?
ከዳላስ ቴክሳስ።
ይሄን ፕሮግራም ምክንያት አድርገሽ ነው እዚህ የተገኘሽው?
አዎ።
እውነትሽን ነው?
በእውነት።
እስኪ ስለ እትዬ አይሪ ንገሪን። እንግዲህ ካሳደገቻቸው ልጆች መካከል አንዷ አንቺ ነሽ።
አዎ።
ምን ነበር ግንኙነታችሁ የመጀመሪያ ጊዜ ተስታውሻለሽ ስትገናኙ ከእሷ ጋር?
አዎ፣ በጣም ነው የማስታውሰው። በጣም በጥሩ ሁኔታ ነው የተቀበለችኝ እና በግቢውም ውስጥ በምኖርበት ጊዜ መልካም እናቴ ነበረች።
አዎ። የስንት ዓመት ልጅ ሆነሽ ነው የተገናኛችሁት?
የ12 ዓመት ልጅ ነበርኩኝ።
እውነትሽን ነው? ከ12 ዓመት ልጅ እያለሽ ነው ያሳደገችሽ?
አዎ።
አዎ። እስቲ ስለ እሷ ምን ትያለሽ? በዚህ ዘመን ክርስትና ብዙ ነገር ውስጥ የምናይበት ሂደት ላይ ነው ያለነው። እንዲህ አይነት ደግሞ እግዚአብሔር የቀባቸው ታዘው ዘመናቸውን ጊዜያቸውን ሰጥተው የሚኖሩ ደግሞ ሰዎች አሉና እሷን ስታስቢ ምን ታስቢያለሽ?
እሷን ሳስብ እሷ የክርስቶስ ኢየሱስ እውነተኛ የወንጌል ምሳሌ ናት ብዬ ነው የማስበው። እትዬ ማለት ለኛ የመዳንን ሕይወት ብቻ ሳይሆን በስጋም እያገለገለች እንደዚህ እንደኛ አይነት ልጆችን በማሳደግ ብዙ ፍሬ አፍርታለች። ደግሞ የእውነትንም ወንጌል ዘርታለች እና ዛሬ እንደምታይን እኛም ደግሞ አያት አድርገናታል።
እግዚአብሔር ይመስገን። ሽማግሌ ሁሉ ይላካል እሷ ጋር። እንግዲህ እንደ ውጭ ሀገር ዜጋ አትታየም። በቃ እትዬ ነው የምትባለው፣ የምትበላው ሽሮ ነው። ግን ደግሞ እንደምታያት ነጭ ናት። ብዙ ገጠመኞቿን ትነግረኝ ነበረ። ከሷ የሚገርምሽ ነገር የፍቅር አሰጣጧን ጨምሮ ምን ይመስል ነበር?
እትዬ ለሁሉ ሰው እኩል ናት። ፍቅር በጣም ትሰጣለች። ላየችው ሰው ሁሉ አዛኝና በቃ የለበሰችውን ሳይቀር ጫማዋን ሳይቀር አውልቃ የምትሰጥ፣ ለኔ የማትል፣ በቃ ለተቸገረ ሰው ደርሳ ደርሳ የማትጠግብ ሰው ናት እና አሁንም እንኳን በዚህ እድሜዋ እስካሁን ብዙ ሰዎችን ትረዳለች።
ከእሷ ጋር የተቀላቀልሽበት ምክንያት ምን ነበረ?
እኔ በልጅነቴ አባቴ አርፎ ስለነበረ እናቴ እኛም ብዙ ስለነበርን እኛም ማስተዳደር አትችልም ነበር እና ወደ ድርጅቱ መግባት ግድ ይል ነበር።
አዎ፣ ስለዚህ እዛ ማደግ ነበረብሽ።
አዎ፣ እዛ ማደግ ነበረብኝ እና በጣም ደስተኛ ነኝ፣ እኮራለሁ እዛ በማደጌ። ምክንያቱም ብዙ ነገር በህይወቴ የተማርኩበት ብዙ እህቶች አሉኝ፣ በጣም የምወዳቸው እህቶች። አንድ ቤተሰብ ውስጥ ብትወለጂ ምናልባት የሚኖርሽ ግፋ ቢል ሰባት ስምንት ነው አይደለ? እኔ ግን ከ150 በላይ እህቶች አሉኝ፣ ወንድሞች አሉኝ እና ሀብታም ነኝ።
ስራ ሰሪ ማለት ነው። ስትደውይ ስታገኚ ለአንዱ ስትመልሺ ምናምን ስትደዋወሉ።
በጣም ነው የምንደዋወለው። በእርግጥ ስራችንንም አንረሳም።
እግዚአብሔር ይመስገን። ምን ተማርሽ ከሷ? መቼስ ክርስትናውንም ህይወትንም ስታይ ምን ተማርሽ?
በእርግጥ በጣም የተማርኩት እግዚአብሔር ላሳየሽ ራእይ ጨክኖ መውጣት ብዙ ፍሬ ያስፈራል። ማለት ብዙ ራእይ ያላቸው ሰዎች ሊኖሩ ይችላሉ፣ ግን በተግባር ላይ ካላዋሉት ምንም ነው። በተግባር ካዋልሽው ግን ብዙ ፍሬ ታፈሪያለሽ።
እግዚአብሔር ይመስገን። እንደው ከእያንዳንዳችሁ ልጆች እንደው አንዳንድ የሆነ የሆነ አመት ተቀንሶ ለእትዬ አይሪ ይሰጥ ቢባል ስንት አመትሽ የምትሰጫት ይመስልሻል? ሳታጋንኝ።
አይ፣ አላጋንንም። በእውነት እግዚአብሔር ቢፈቅድ በህይወት ብዙ ብትኖር ደስ ይለኛል። ከኔ ተቀንሶ ይሰጣት ቢባል 20ው ተቀንሶ ይሰጣት።
ስለዚህ እዚህ እንኳን አደረሰሽ ማለት ትችያለሽ። ተመልካቾች እየተመለከቱሽ ነው። ዛሬ እናትሽን ልደት እያከበርሽ ነው። በዛውም ደግሞ የተጻፈ መጽሐፍ አለ። ስለሱ ትንሽ ነገር ትነግሪናለሽ?
አዎ፣ ስለተጻፈው መጽሐፍ በጣም መናገር እፈልጋለሁኝ። በመጀመሪያ ግን ለእትዬ፣ እትዬ እንኳን አብሮ አደረሰን ማለት ይሄ ላንቺ ብቻ ልደት አይደለም፣ እኛም የተፈጠርንበት፣ የወንጌልን እውነት የሰማንበት አመት ባይቆጠርም ያው አብረን እናከብረዋለን። እውነት የዘላለምን ሕይወት በማግኘቴ አንቺ እድሉን ሰጥተሽ በሩን ከፍተሽ ባታስገቢኝ ምን happen ሊያደርግ እንደሚችል አላቅም እና ትልቅ ስራ ነው በእኔ ህይወት የሰራሽው። እግዚአብሔር ዘመንሽን ይባርክ። በጣም ነው የምወድሽ። መልካም እናት ነሽ።
አሜን፣ አሜን፣ አሜን።
ስለ መጽሐፉ መናገር የምፈልገው ነገር ቢኖር መጽሐፉን ፌዝ ናት የጻፈችው። በዛ ውስጥ የኔ ታሪክ አለበት፣ የሀገር ታሪክ አለበት፣ የሁላችን ታሪክ አለበት፣ የወንጌል ታሪክም አለበት እና በእውነት ይህንን መጽሐፍ ደግሞ fiction አይደለም፣ በእኛ ህይወት ላይ የተመሰረተ ነው፣ በእትዬ ህይወት ላይ የተመሰረተ ነው። እንዴት ወንጌልን ይዘው ወደዚህ ምድር ላይ እንደመጡ፣ ምን ያህል መስዋዕትነት እንደከፈሉ፣ ለእያንዳንዳችን ደግሞ ምን ማለት እንደሆነ፣ ምን አይነት ፍሬ እንዳፈሩ እና በሚኖሩበት ጊዜ በዚህ ላይ ወንጌል ማለት ብዙ ዋጋ የሚያስከፍል ነገር ነው። ቀላል ነገር አይደለም እና ይህንን ሁሉ ያካትታል እና በዛ ውስጥ ራሴን አያለሁ፣ ሀገሬን አያለሁኝ እና በቀጣይነት ደግሞ ለትውልድ የሚቀጥልን ነገር አያለሁኝ እና በእውነት ይሄ እውነተኛ ታሪክ ስለሆነ፣ እውነተኛ ማለት ልቦለድ ቢባልም ልቦለድ አይደለም፣ እውነተኛ ነገር ነው፣ real ነው እና ብዙዎቻችሁ ብታነቡት እገፋፋለሁ። እግዚአብሔር ይባርካችሁ።
አሜን፣ አሜን። ተባረኪ ፌዝ። ብዙ ሰዓት ወደዛ ቆየሁብሽ።
It's okay።
እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
አንቺ ከየት ነው የመጣሽው?
እኔ ከሜሪላንድ USA የመጣሁት።
ሙሉ ማንነትሽን ደግሞ ብታስተዋውቂ ተመልካች ትንሽ ዞር በይና።
እሺ። ፌት ጉልላት እባላለሁኝ። የመጣሁት ከሜሪላንድ ነው። ከሜሪላንድ United States ነው። በቃ በዚህ ዛሬ የተገኘሁበት ዋና ምክንያት የእናታችን የአይሪን የ70ኛ ዓመት በዓል፣ ልደት በዓል ምክንያት በማድረግ ነውና እግዚአብሔርን ለዛ አመሰግናለሁ።
እግዚአብሔር ይመስገን። ይሄ ጊዜ ይመጣል ብለሽ አስበሽ ታውቂያለሽ?
እኔ በፍጹም በህልሜም አላሰብኩም። አዎ፣ በህልምም አላሰብኩም። እንደው ዝም ብለን እንደ ቀልድ የጀመርነው ነገር የእሷን ልደት ለምን አናከብርም ሁላችንም ሄደን በሚል በትንሽ ነገር የተነሳ ዛሬ ግን በቃ ሁሉም ከሁሉም ድሮም በምታውቃቸው መሆኑ በጣም አስደስቶኛል፣ ደስ ብሎኛል።
እግዚአብሔር ይመስገን። ብዙ ጊዜ ከተለያይሻቸው ቤተሰቦች ጋርም ተገናኝተሻል አብሮ ማለት ነው?
አዎ፣ በጣም ልክ በጣም ለረጅም ጊዜ ያላየኋቸው፣ ከ30 ዓመት በላይ ያላየኋቸው ልጆች አይቻለሁኝ።
አብረሻቸው ካደግሽ።
ግን ብዙዎቹን ላስታውሳቸው አልቻልኩም። ትንንሾች ነበሩ እኔ ስወጣ።
ትንንሾች ነበሩ። አንቺ ስንት ዓመት ልጅ ሆነሽ ነው ከእሷ ጋር የተቀላቀልሽው? ልጅነትሽ ምን ይመስል ነበር?
እኔ 4 ዓመትም አልሞላኝም ስገባ እሷ ጋር እና እንዳሉኝ ከሆነ፣ አባቴ እንዳለኝ ከሆነ እዛ ሆኜ ነው የ4 ዓመት ልደቴን ያከበርኩት።
አዎ፣ እዛው እነሱ ጋር።
አዎ፣ እነሱ ጋር ነው።
አስተዳደግሽ ምን ይመስል ነበር?
በጣም ደስ ይላል።
እውነት?
አዎ፣ እኔ በጣም ነው ደስ የሚለኝ እና የእሷ እናትና አባት ነበሩ። በእርግጥም እሷ ታሳድገናለች። እሷ እንደ አንድ ሰራተኛ ሆና ነበረ Take care የምታደርገን እና በጣም ደስ ሳስበው፣ የልጅነቴን ነገር ሳስበው አንዳንድ ጊዜ እንደዚህ ያየሽው ፊልም ኖሮ በቃ smooth የነበረው የነበርንበት ትንሽም ስለነበርን በደንብ ነበር የምንያዘው።
ልክ ነው።
ምግባችን በጊዜ እንትን ብሎ ልብሳችን በጽዳት ተጠብቆ ሁሉ ነገር መልካም ነበር።
ያን ጊዜ እሷ ጋር የገባሽበት ጊዜ ያንን አጋጣሚ ባታገኝ ኖሮ ምን ሊፈጠር ይችል ነበር ብለሽ ታስቢያለሽ?
እሱን ማሰብ ያዳግተኛል። እኔ ግን ብቻዬን፣ እኔ ብቻ ነኝ ከኛ ከራሴ ከቤቴ እዛ የገባሁት እና በሁሉ በላይ ሁሉም እንደሚሉት ጌታን አውቄያለሁ። እዛ ቤት የጌታን ፍቅር አሳይተውናል በተግባር፣ በእግዚአብሔርን ቃል በመስበክ ብቻ ሳይሆን በተግባር አይተናልና ልንክደው የማንችለው የወንጌል ኃይል በእኛ ላይ አለ። ለምን በእንትን የሰበኩልን እየኖሩ ነው። ጳውሎስ ሲናገር ምንድነው ያለው ጢሞቴዎስን? አንተ አካሄዴንና ሀሳቤን ትምህርቴንም ታውቃለህ ይለዋል። እኛ ያንን ሁሉ እያየን ያደግን ልጆች ነንና አሁን ካደግን በኋላ ወደ ጌታ ከጌታ እንኳን ምን ብንል በቃ በማስረጃ እንትን የሆነ ስለሆነ በቃ በጣም ነው ይሄንን ሳስብ በጣም ደስ ይለኛል።
በዚህ ዘመን በርካታ የወንጌል አርበኞች እንዳሉ ይታወቃል። የዛህን ያህል ደግሞ የእግዚአብሔር ነገር ቀለውባቸው በተለያየ መንገድ ደግሞ ራሳቸውን ሲያወጡና ለራሳቸው ጉዳይ ሲሮጡ የምታያቸው በርካታ ሰዎች አሉና ግን በዚህ ዘመን እንግዲህ ለእናንተ እናት ሆና ወንጌል ነግራ በህይወት ተገልጣ ደግሞ ያሳየች እናት ናት እና ምን ትመክሪያለሽ? እንደው ህይወቷን ስታዩ እንዲህ 70 ዓመት ላይ የሚደረስ አላየሽ? እንግዲህ እናንተ ስታገኟት ስንት ዓመቷ ነበር? አስቢው ዝም ብለሽ ወደኋላ ተመልሸሽ እና 7 ከዛ ደግሞ ይቀጥላል። ያው በእርጅና ትሰናበቻለሽ ከዚህ ምድር እና ይሄ ጊዜ ዝም ብሎ የሚበላባቸው ሰዎች አሉ በራሳቸው ፕሮግራም ማለት ነው። እና እንዲህ አይነት እናቶች እንዲበዙ ምን አይነት ምክር ትመክሪያለሽ? ጠቅላላ ሰውን ማለት ነው።
መቼም እኔ የምለው አንደኛ ወላጆች የእግዚአብሔርን ቃል ኑሩ፣ በህይወታችሁ ለልጆቻችሁ አሳዩአቸው፣ አትስበኳቸው። ከስብከት ያለፈ የህይወት መሰጠት ልጆቹ የትም የትኛውም generation እንኑር፣ ዛሬ 2019 ነን፣ 21st century ውስጥ ነን ያለነው። ዓለም በእውቀት የመጠቀችበት ጊዜ ነው። ይሄንን ለማስረዳት የእግዚአብሔርን ማንነት ለማስረዳት በጣም ከባድ ነው። ግን በህይወታችን ስንኖር የማይክዱት ነገር ይሆንላቸዋል። ሁሉንም ነገር ኖረን እናሳያቸው።
ልክ ነው።
ያ ነው ምክሬ።
ካለፉት ዘመናቶችሽ ምን ነው እንደው በቃ ብለሽ የሚቆጭሽ ነገር አለ ወይ? ይሄን ሳላረግ ብለሽ የምትይው 70 ዓመት ላይ ስታስቢ?
በእርግጥ የሚቆጨኝ ባጀቱ ስላልነበረኝ እንጂ ከዚህ የበለጠ በውስጤ የሚሰማኝና በውስጤ የፈለኩት ነገር አዛውንቶችን፣ የተረሱ አዛውንቶችን እነሱን እንደው በእርጅናቸው ጊዜ ደህና አልጋ ላይ ተኝቶ ደህና ምግብ በልቶ ልብሳቸው ንጹህ ሆኖ እንደዛ አይነት ነበረ ምኞቴ። ግን በቂ አልሆነም። እንትኑ ባጀቱ አልበቃም።
እስካሁንም ሽማግሌ ይላካል አንቺ ጋር?
አዎ ይላካል።
ይላካል።
አዎ አብዛኞቹ ይልካሉ ሽማግሌ።
እንደ ኢትዮጵያ ባህል ጠንከር አድርገሽ ትጠይቂያቸዋለሽ? ምን አለ ማን አለ?
አይ እነሱ ወጣቶች already ተስማምቶበት የጨረሱት ስለሆነ ብዙ ጠበቅ አላረግባቸውም።
ባህሉን ግን ትወጂዋለሽ? የሚላከው
ባህሉም ደስ ይላል። አዎ እንደ እኛም ሀገር ድሮ እንደዛ ነበረ ይባላል። አሁን አሁን ነው የተውት እንጂ በእናቴ ጊዜ እንደዛ ነበር። የሴቷ ሙያ ይታይና ከዛ በኋላ ይጠይቃሉ። ያው ያላትን ሙያ ማሳየት አለባት።
ደስ ይላል በጣም። እንግዲህ በኢትዮጵያ 60 ዓመት ነው የኖርሽው፣ እድሜ 10 ዓመት ልጅ ሆነሽ የመጣሽው እና ከኢትዮጵያ በጣም የምትወጂው ነገር ምንድን ነው? በቤተ ክርስቲያን ውስጥ ያለ ደስ የሚልሽ?
ከምን
ከአገልግሎት ሊሆን ይችላል፣ ከዝማሬ ሊሆን ይችላል፣ ከጸሎት ሊሆን፣ ከህብረት ሊሆን ይችላል።
ህብረቱ ደስ ይላል። በቃ ሁሉም ተስማምቶ በህብረት ሲሰበሰቡ ሲጸልዩ አንዱ ደስ የሚለኝ እሱ ነው። መዝሙር ደግሞ እጅግ በጣም ወዳለሁ። እኔ የመዝሙር ድምጽ ራሴ ስለሌለኝ ሌላ ሲዘምር ደስ ይለኛል።
በጣም የምትወጂው መዝሙር አለ ለምሳሌ?
ያው ባለፈ አላገኘሽውም አንዱ እኔ ያልኩትን ምንድነው ጌታን እናመስግን በምስጋና ጌታን እናመስግን በእልልታ የሚለውን
የማን መዝሙር እንደሆነ ታውቂዋለሽ? የማን እንደሆነ ታውቂዋለሽ?
አላውቀውም።
ያው ብታውቂው አሁን በመሀል አስገባው ነበረ
አላስታውስም።
አዎ በምስጋና ያሉ
ሌሎችም መዝሙሮች አሉ። በጣም ብዙ ነው የምወደው መዝሙር ማለት ነው። ግን አንዳንዱ በቃ ጆሮዬ ላይ የሚያቃጭል እንደው አለ።
ለኢትዮጵያ ስትጸልይ እግዚአብሔር የሚነግርሽ ነገር አለ ወይ? ለኢትዮጵያ ስትጸልይ፣ ለቤተ ክርስቲያን፣ ለትውልዱ ስትጸልይ እግዚአብሔር የነገረሽ ነገር አለ ወይ?
የነገረኝ ነገር ሳይሆን በደርግ ጊዜ ተከልክሎ የነበረ ጊዜ እዚህ እኛ ግቢ የሴቶቹ ግቢ አለ። እዛ ነበረ ፕሮግራም የሚደረገው እና ብዙ ጸልይ ነበረ። ከዛ ይከለከል ነበረ እና እኔም ራሴ ለጥያቄ ቀበሌ ቀርቤ አውቃለሁ። ለምንድን ነው የምትሰበስቡት? መሰብሰብ የለባቸውም ተብለን ከዛ እግዚአብሔር ያሳየኝ ወንዶች ቤት ደግሞ አለ ወደዚህ ወደ ቀበሌ 1 ነው 2 እዛ ትንሽ ቤት ነበረች ከስዊድን የመጣች በኮንቴይነር ገጣጥሞ እዚህ የተሰራ። እዛ አንድ ጊዜ በህልሜ ከአዲስ አበባ እመጣለሁ። በህልሜ ስመጣ ያቺ ቢጫዋ ቤት በፖሊስና በወታደር ተከባለች። ግቢው ማለት ነው። ግቢው ሙሉ ተከቦ ሰዎች እየገቡ ነው። 2፣ 3፣ 4 በገቡ ቁጥር ያ ቤት እየሰፋ በሰው ልክ እየሰፋ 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 ይሄዳል። በህልሜ ነው ይሄን ማየት። ከዛ እንዴ አሁን እነሱ ሊይዙ ነው ወይንስ ሊከለክሉ ነው? ምን ሊያረጉ ነው? ወይ ድርጅቱን ሊዘጉ ነው ብዬ እንትን ሳስብ አንዱን ፖሊስ እንዲህ እጁን ያዝኩና ና እስቲ አልኩ። ምንድን ነው እዚህ የሚደረገው አልኩ። እንዴ አልሰማሽም እንዴ አዋጁን አለኝ። መንግስቱ ኃይለማርያም ወንጌል በሀገራችን ይሰበክ ብሎ አዟል እና ንቅት አልኩ። ከዛ በቃ ይችን ሰምቼ በጣም የሚገርም ህልም ነው።
እግዚአብሔር ይመስገን።
በዚህ ሰዓት ደግሞ እዚህ ስለተሰበሰበ እግዚአብሔር ምስጋና ይግባው። እዚህ ጋር መናገር የምፈልገው ነገር እናታችን ከህፃንነታችን ጀምሮ እኔ እዛ ግቢ ስገባ የ9 ዓመት ልጅ ነበርኩኝ። ከዛ ሰዓት ጀምሮ አሳድጋ እዚህ የደረስነው በእነሱ ነው እና እዚህ መድረሳችን ደግሞ ዋናው መንገድ እሷ ናት። ጌታ ኢየሱስ አብዝቶ ይባርክሽ እንላለን እናቴ። እድሜ ይስጥልን። በወንዶች ስም እናከብርሻለን፣ እንወድሻለን። ተባረኪ። ከዚህ በበለጠ ደግሞ እናታችን እኛም ብቻ አይደለም ብዙ የደብረ ዘይት ሰው የተራበን ያበላች፣ የተጠማን ያጠጣች፣ በደብረ ዘይት ከተማ አይሪ ከተባለ የማያውቃት ሰው የሌለበት ናት። እችን እናታችንን እግዚአብሔር እድሜ እንዲሰጣት ጸልዩላት እንላለን። እናመሰግናለን።
አይንዬ እትዬ፣ መልካም ያደረጉ ብዙ ሴቶች አሉ። አንቺ ትበልጫለሽ እትዬ ከሁሉ። ልጆች አሳዳጊ፣ የትውልዱ መብራት አንቺ አይሪ ቶሚ የድሃ አደግ እናት፣ ሳትማሪ ያስተማርሽ፣ ሳትዳሪ የዳርሽ፣ ዛሬ እናመስግንሽ፣ ስንኝ እንቋጥርልሽ የኢትዮጵያ እናት። ሳትማሪ ያስተማርሽ፣ ሳትዳሪ የዳርሽ፣ ዛሬ እናመስግንሽ፣ ስንኝ እንቋጥርልሽ፣ የኢትዮጵያ እናት ነሽ እንመስክርልሽ። እግዚአብሔር ስራሽን ከሰማይ ይክፈልሽ። ለአገሬ ድሆች መሸሸጊያ ጓዳ፣ በየሜዳ ወድቆ ለተኛ በረንዳ፣ ለብዙዎች ወንዶች ማረፊያ አልጋ ነሽ። ለታላቅ ቁም ነገር ያበቃሽ እናት ነሽ። የከበረ ራዕይ የተወለደብሽ፣ የእግዚአብሔር ድንቅ ሀሳብ የተፈጸመብሽ፣ ለታላቅ ቁም ነገር ያበቃሽ እናት ነሽ። ዛፍ ስርን እንዲሰድ ፍሬን እንዲያፈራ እንዲህ ነው እትዬ ታሪክሽ ሲወራ። እትዬ ትዳርሽ ባልሽ እግዚአብሔር ይህን ሁሉ አሳድገሽ በእርሱ ድንቅ ታምር ፍሬሽን በዛና ይህን ዓለም ሞላ። ደስ ብሎሽም ኑሪ፣ ፍቅርሽም ይጨምር፣ ዘመንሽ ይባረክ፣ ፍጻሜሽም ይምር።
እንግዲህ አሁን በተለያየ ዓለማት ላይ ያሉ ያንቺን ልጆች ጨምሮ በርካቶች ያዩሻል። አንዳንዶቹ እንደውም እያዩሽ እናታችን እትዬ አይሪ እያሉ ያለቅሱ ይችላሉ፣ እየሰሙሽ ሊሆን ይችላል። ልጆችሽን ምን ትያቸዋለሽ? በሚዲያ የምታገኛቸውን አሁን በዚህ አጋጣሚ እያዩ ስላሉ።
ልጆችንን እግዚአብሔር ይባርካቸው እላለሁ። በጣም ብዙ ነገር አድርጎልኛል። የምድራዊ ስጦታ ብዙ ልኮልኛል። ብዙ ነገር አድርጓል። እዛም ሲሄድ ብዙ የተንከባከቡኝ ልጆች አሉ። እግዚአብሔር ይባርካቸው እላለሁ። ከእግዚአብሔር የተሰጣቸው ስጦታ ደግሞ ሌላውንም መርዳት ስለሆነ አሁንም በዚሁ ይቀጥሉ፣ በመንፈሳዊ ሕይወታቸው እንዲበረቱ ሁልጊዜም እጸልይላቸዋለሁ። እነሱም ደግሞ እንዲጸልዩልኝ እፈልጋለሁ።
እግዚአብሔር ይባረክ። ለክርስቲያኖችስ ምን መልእክት ታስተላልፊያለሽ? በጌታ ለሆኑ በያሉበት ላሉ ጌታንም ለማያውቁ ምን ትያቸዋለሽ?
ጌታን ለማያውቁ የጌታ መምጫ ተቃርበዋል። ፈጥናችሁ ወደ ጌታ ኑ። ከአሁን በኋላ ብዙ ጊዜ ላይኖራችሁ ይችላል። ጊዜው ሳያልፍባችሁ፣ የምሕረት ሰዓት ሳያልፍባችሁ ቶሎ ብላችሁ ወደ ጌታ ተመለሱ።
አሜን። በጌታ ለሆኑትስ ደግሞ?
በጌታ ለሆኑት ደግሞ በርቱ፣ እስከ መጨረሻ ለመጽናት ሞክሩ። በጸሎት ኃይል መጽናትም ትችላላችሁ እና እግዚአብሔር ይርዳችሁ ነው የምለው።
በኢትዮጵያ ምድር ላይ መጥተሽ ብዙ የወንጌልን ስራ ሰርተሽ ነው ደግሞ ዛሬ የ60 ዓመት ቆይታሽን በዚህ አድርገሽ ደግሞ የ70 ዓመት እድሜሽን እያከበርሽ ትገኛለሽ። መልካም ልደት። እንኳን እግዚአብሔር አንቺን ሰጠን፣ እንኳን ተወለድሽልን አይርዬ። መልካም ጊዜ፣ ተባረኪ።
እናንተም ተባረኩ፣ እግዚአብሔር ይባርካችሁ።
አሜን አሜን።
ወደ Green Life Dental Clinic እንኳን በደህና መጡ። Green Life ልዩ የጥርስ ሕክምና ክሊኒክ ለወለቁ ጥርሶቹ አይጨነቁ። ሳይሞረድ ድጋፍ ሳያስፈልገው በ implant ስናስተካክልሎ ማን artificial ነው ይሎታል። እጅግ ዘመናዊ የ brace ሕክምና ስናደርግሎ በሙያተኞቻችን ስጋት እንዳይገባው። የጥርስና የድድ በሽታ ከፍተኛ ጥራት ባላቸው digital X-ray በቂ ምርመራ እናደርጋለን። የተፈጥሮ መሳይ ሰው ሰራሽ ጥርሶችን ዘመናዊ በሆነ መንገድ መትከሉን ተክነንበታል። Full mouth rehabilitation በተለያዩ ምክንያት ሙሉ በሙሉ ወይም በከፊል የወለቁ ጥርሶችን በ implant በመታገዝ ቋሚ ጥርሶችን እናስተካክላለን። የጥርስ የውስጥ ስር ሕክምና root canal therapy አዲስ ግኝት በሆነው መሳሪያችን ሕክምናውን እንሰጣለን።
ለ3 ወር የሚቆይ የ20% ቅናሽም አድርገናል።
አድራሻችን ከአትላስ ወደ ሩዋንዳ በሚወስደው መንገድ ራካን ህንፃ ሁለተኛ ፎቅ ላይ ያገኙናል። ግሪን ላይፍ ኃላፊነት የሚሰማው ልዩ የጥርስ ሕክምና ክሊኒክ።